Vinicius Junior shoots! Oh my word!
Kroos, ahí te la dejo, le dice a Vinicius, va a buscar puerta, el tiro, ¡golazo! ¡Gol!
Vinicius Junior reveling in the central role. Incredible from Vinicius Junior.
Vinicius Júnior! Vini Malvadeza, que golaço!
እግር ኳስ እንዲህ ነው። እሱ ከአንድ ዓመት በፊት የችሎታው ጣራ ላይ ነበር። ሌሎች ተፎካካሪዎቹን በብልጫ ዝቅ ብሎ የሚመለከት። የ2023/24 የውድድር ዓመት የጨዋታ ዘመኑ ድንቅ ዓመት ነበር። በ39 ጨዋታዎች 35 የጎል ተሳትፎዎች፣ ቻምፒየንስ ሊግን ማድሪድ ሲያነሳ ዋናው ተዋናይ ሆነ። የስፔን ላሊጋንም አሸነፈ። ቤርናቢዮ ላይ ድምፁ ከፍ ብሎ፣ በጣም ከፍ ብሎ ተደመጠ። የሳውዲ ክለቦች በጣም የሚያስደነግጥ የዝውውር ዋጋ ይዘው የማድሪድን በር አንኳኩ። ማድሪድም ላፍታ እንኳ መጠራጠር ሳይፈልግ እሱን ከማድሪድ መውሰድ የማይታሰብ ነው ብሎ በሩን ዘጋም። ደጋፊዎች የበለጠ ሳሱለት፣ ወደዱት። ባለንደኦር የእሱ ነው ተባለ። በኋላ ለሮድሪ ሲሰጥም በግፍ ባለንዶርን ተነጠቀ ብለው በርካቶች በተቃውሞ ድምፅ ሆኑት። ኪሊያን ምባፔ ቢመጣም የግራ መስመሩ አልጋ ወራሽ፣ ወደፊቱ የእግር ኳስ ታምር እሱ ሆኖ እንደሚቀጥል ማንም በአእምሮ ጥርጣሬ አልነበረውም። የምባፔ መምጣት የበለጠ ጥንካሬው እንጂ ስጋቱ እንደማይሆን ቅድመ ግምቶች ተሰጡ። እግር ኳስ ግን አንዳንዴ ጭካኔም ያለው ስፖርት ነው። ከነገሰበት 2023/24 ቀጥሎ የመጣው 2024/25 የውድድር ዓመት ማድሪድን የመታ የውጤት ቀውስ ቪኒሺየስን ከክብሩ ጣለው። ማድሪድ ከትልልቆቹ ዋንጫዎች አንዱንም ማግኘት አልቻለም። በላሊጋውና በስፔን ሌሎች ውድድሮች አራት ጊዜ በዋና ተቀናቃኙ ባርሰሎና ከደርዘን በላይ ጎሎችን አስተናግዶ ተዘረረ። በቻምፒየንስ ሊግ ጉዞ በአርሰናል የደርሶ መልስ ጨዋታዎች ብልጫ ተዘጋ። አንቸሎቲ ስራቸውን አጡ። የመውጫውን በር ተመለከቱ። ሁሉም የማድሪድ ተጫዋቾች መጥፎ ዓመት ቢያሳልፉም ቪኒሺየስ ጁኒየር ግን የበዛው ወቀሳ ሁሉ አረፈበት። አብዶዎቹ ጠፉ፣ ጎሎቹ ደረቁ፣ እድሎችን መፍጠር ከበደው፣ የስኬት ቁጥሮች ቀነሱ። ደጋፊዎች ልክ ሲመጣ እንደነበረው ፍቅራቸው ጠፍቶ ሲጮሁበት ታየም። ቪኒሺየስ በማድሪድ እንደገና እየተገፋ ይሆን? አሎንሶና ቪኒሺየስ በቤርናባው እሳትና ጭድ ወይስ እንደገና ኮከቡን እንዲያንሰራራ የሚረዳ ግንኙነት? የትኛውን እናያለን? ትሪቡን ዳሰሳም።
Here's Vinicius Junior. He's on the hat-trick. He's going to get it. It is magnificent.
Viene Vini, viene Vini para pegarle. Vini se acomodó, le dejaron espacio, le pegó, gol. And there we go again.
And this time Vinicius goes for goal! And it is absolutely out of this world.
ሳንቲያጎ ቤርናቢዮ የትዕግስት አልባ ደጋፊዎች ስታዲየም፣ የተጫዋቾችን ትናንት ለመርሳት አንዳች ይሉኝታ የማይታይበት፣ የማድሪድ ገናኖች በትዝብት በሐዘን ለቀውት የሚሄዱት ስታዲየም። ውጤት ማሸነፍ ስኬት የሁልጊዜ ግዴታ። አሁን ፊታቸውን ወደ ቪኒሺየስ ጁኒየር እያዞሩ ይመስላሉ። የ2024 የከፍታ የሳቅ ጊዜ ተረስቶ አምና የመኳረፍ ጊዜ ሆኗል። እናም አሁን አንቸሎቲ ሄደው ዣቪ አሎንሶ መጣም። በማድሪድ የጎደለው ለመሙላትና የሚጠበቅበትን በፍጥነት ለማድረግ ሲንቀሳቀስ ደግሞ የቪኒሺየስ ጉዳይ አንድ ፈተና ሆኖ ብቅ ብሏል። ማድሪድ በጥር ወር ለቪኒሺየስ በዓመት የሚከፍለውን 17 ሚሊዮን ዩሮ የተጣራ ክፍያ ወደ 20 ሚሊዮን ዩሮ በማድረስ አዲስ ኮንትራት ሊያስፈርመው ሀሳብ አቀረበ። በቪኒሺየስ ጁኒየር ጎራ በኩል ተጫዋቹን የወከሉት አባቱና ወኪሎቹ ግን ማድሪድ በክለቡ ታሪክ ታሪካዊ የሆነ የኮንትራት ዋጋ እንዲያቀርብ በምላሹ ጠየቁ። 30 ሚሊዮን ዩሮ የቦነስ ክፍያዎችን ጨምሮ። ይሄ ነገር የድርድሩ ሂደት እንዲቆም አደረገ። ማድሪድ ለክርስቲያኖ ሮናልዶ ወደ ከፈለው የክፍያ ሪከርድ የሚጠጋውን የቪኒሺየስ ጥያቄ እያቅማማ ቆየበት። ባለንዶሩን ተነጥቄያለሁ ብሎ ያዘነው ቪኒሺየስ በሪያል ማድሪድ ዋጋ ያልተሰጠው፣ ያልተከበረ፣ ለችሎታውም ተገቢው ትኩረት እንደተነፈገ አሰበ። ዣቪ አሎንሶ ስለ ተጫዋቹ ተጠየቀ። በአካል ብዙ በደንብ አንተዋወቅም፣ ነገር ግን ለቡድኑ ለጨዋታ ያለው ፍቅርና ንጹሕነቱ ጥሩ ነው ብሎ ቢናገርም በተግባር ግን አሎንሶ ቪኒሺየስ ጁኒየርን የማድሪድ ቆይታ ሊያከብዱ የሚችሉ ውሳኔዎችን ሊወስን እንደሚችል ፍንጭ ሰጥቷል። በዓለም ክለቦች ሻምፒዮና ግማሽ ፍጻሜ ማድሪድ ከፒኤስጂ ጋር በነበራቸው ጨዋታ የሻቢ አሎንሶ የመጀመሪያ አሰላለፍ ቪኒሺየስን ተቀያሪ የሚያደርግ እንደሆነ ተሰማ። በኋላ ትሬንት አሌክዛንደር አርኖልድ ጉዳት ሲያጋጥመው አሎንሶ የአሰላለፍ ለውጥ አድርጎ ቪኒሺየስን ወደ መጀመሪያ አሰላለፍ መለሰው። ተጫዋቹ ግን በዣቪ አሎንሶ ውሳኔ ደስተኛ አልሆነም። ያም ብቻ ሳይሆን ቪኒሺየስ በማድሪድ ካስከበረው የግራ ክንፍ ወደ ቀኝ ክንፍ እንዲወጣ ተደረገና በግራው በኩል ደግሞ ኪሊያን ምባፔ እንዲጀምር ሆነ። ይሄ ደግሞ በማድሪድ ፍጹም አይነኬ ይመስል ለነበረው ብራዚላዊ ኮከብ የሚዋጥ አልሆነም።
Got away from Ocampos pretty easily. He's going to try his luck. Oh, how he's going to try his luck! And his luck's in! And Real Madrid.
By Vinicius Junior, who can run away from the Manchester City defence. He's in here for Real Madrid and he scores. It's 3-2.
Could be three here. Oh, it is quite brilliantly. Vinicius is at it again.
አዲሱ 2025-26 የውድድር ዘመን ቪኒሺየስ በመስቀለኛ መንገድ ላይ ሆኖ የሚጀምረው ዓመት ነው። ከሳኦ ጎንካሎ ተነስቶ ከድህነት እስከ ዘረኝነት ብዙ ፈተናዎችን አልፎ በቤርናቢው የነገሰው አይነኬው ተጫዋች ቪኒሺየስ ጁኒየር በቦታው እርግጠኛ ሆኖ የማይጀምርበት ዓመት ነው። በእርግጥ የማድሪዱ አሰልጣኝ ዣቪ አሎንሶ ሁለቱንም ኪሊያን ምባፔንና ቪኒሺየስ ጁኒየር በጋራ የሚያንጸባርቁበት መንገድ እንዲኖር እንደሚሰራ ተናግረዋል። ግን ባሎንዶር ሽልማት፣ በኮንትራት ውዝግብ፣ በሜዳ ውስጥ መጥፎ ጊዜ ማሳለፍ፣ በአዲሱ አሰልጣኝ አስጊ ውሳኔዎች የተወጠረው የቪኒሺየስ አእምሮ ቶሎ ነገሮችን አቅልሎ ወደ ነበረበት ስሜት መመለስ በጣም ወሳኝ ጉዳይ ሆኖ እየተጠበቀ ነው። ሪያል ማድሪድ በዓለም ክለቦች ሻምፒዮና ላይ በነበረው ጉዞ ቪኒሺየስ የቀድሞ አሻራውን ማሳረፍ ተስኖት ነው የተመለሰው። አንድ ጎል አስቆጥሯል። አንድ የጎል ኳስ አመቻችቷል። ቪኒሺየስ በፍጥነት የአቋም መሻሻል ካላሳየ ማድሪድ እንደ ክለብ ትዕግስት አልባ ውለታ የማይቆጥሩ የክለቡ ደጋፊዎች የመልበሻ ግንኙነቱ የበለጠ ከአቋሙ የሚያወርዱት ስጋቶች ሆነው ይጋፈጡታል።
Vinicius Junior shoots! Oh my word!
Hace cross, ahí te la dejo, le dice a Vinicius, va a buscar puerta, el tiro, ¡golazo! ¡Gol!
Vinicius Junior reveling in the central role. Incredible from Vinicius Junior.
ከሳኦ ጎንካሎ ብራዚል እስከ ታላቁ የእግር ኳስ ካቴድራል ሳንቲያጎ ቤርናቢዮ የቪኒሺየስ ጁኒየር የእግር ኳስ ጉዞ እስካሁን ድንቅ ነበር። በታዳጊነቱ በደረሰበት የዓለም ሀያሉ ክለብ ውስጥም ወደ ቋሚ ተሰላፊነት ለመምጣት እንደ እሳት በሚጋረፍ የራሱ ቡድን ደጋፊዎች፣ አልፎ አልፎ ደግሞ አብረውት የሚጫወቱ ተጫዋቾች ተቃውሞ ፊት ቆሟል። በሂደት ግን ኳሷ ከእግሩ ስር የምትታዘዝ፣ የልብን የምትሰማ፣ ለዓመታት የማድሪድ የግራ መስመር የእሱ የእግር ኳስ ቲያትር መተወኛ ሆነ። የዓለም ምርጥ ተከላካዮች ሁሉ ተራ በተራ የአብዶው የእንቅስቃሴው ሰለባ ሲሆኑ እግር ኳስ ተመለከተ። በ2023/24 ደግሞ ነገሰ። ማድሪድ አዲሱን የእግር ኳስ ጌጥ እንዳገኘ አመነ። ደጋፊዎች ጀግናችን አሉት። የነ ላሚን ያማል ነገር ገና ሳይመጣም የሮናልዶና ሜሲ እየተደመደመ የመጣ የንግስና ዓለም እውነተኛ ተረካቢ ቪኒሺየስ ተብሎ ተገለጸ። እግር ኳስ ተከታታይ የባለንዶር አሸናፊን እነሆ ተረከብ። ከሳው ጎንካሎ ተነስቶ በማድሪድ የነገሰው ቪኒሺየስ ጁኒየር ተባለ። በማድሪድ ግን ክብር ቋሚ አይደለም፣ ምስጋና ታይቶ የሚጠፋ ነው። በእያንዳንዱ ጨዋታ ለደጋፊዎች የምታቀርበው ነገር ከሌለህ የተቃውሞን ገጽ አክፍተው ያሳዩሃል። ቪኒሺየስ ያንን እየተጋፈጠ ነው። ለመሆኑ ያ ታላቅ ተሰጥኦ፣ ያ የተከላካዮች ፈተና፣ የግራ መስመር ቲያትረኛ በማድሪድ እንደገና የሚያንሰራራበት ጊዜ ይመጣል ወይስ እየተቆጨን በጊዜ ሲደበዝዝ የምንመለከተው ሌላ የብራዚል የመከነ የኳስ ተሰጥኦ ይሆን? እስኪ ወደ ብራዚል እናቅና። ቪኒሺየስ እንዴት መጣ እንበል። ቪኒሺየስ ጆሴ ደ ኦሊቨራ ጁኒየር ሐምሌ 12 2000 በሪዮ ዴ ጄኔሮ ብራዚል ተወለደ። በቤተሰቡ ጠረጴዛ ላይ የዕለት ምግብ እንደ ልብ ማግኘት በማይቻልበት ድባብ ድህነት ውስጥ አደገ። ቪኒሺየስ ሳው ጎንካልኮ በሚባለው የሪዮ ዴ ጄኔሮ የተጎሳቀለ መንደር ውስጥ አደገ። በሪዮ ዴ ጄኔሮ ንጹሕ ባልሆነው የጓናባራ ፍሳሽ ስርቻ ስር የሚታዩ ሕፃናት ሕይወት በድህነት ምክንያት የተጫነቻቸው ወላጆች ልጆች ብቻ ናቸው። የአሁኑና የወደፊቱ የእግር ኳስ አነጋጋሪ ኮከብ ቪኒሲየስ ጁኒየር ከእነዚያ ሕፃናት መካከል አንዱ ነበር። በዚያ የተበከለ ስፍራ ዛሬ ቪኒሲየስ በርካታ ተከላካዮችን የሚያሸማቅቅበትን እግር ኳስን በሁለት እግሮቹ ፊቱ በቆሙት ተከላካዮች አናት አሻግሮ የማለፍ ጥበብን ቻፒዮን ጨምሮ የእግር ኳስ ክህሎቶቹን ሁሉ ጀመረ። የቻፒዮ ክህሎቱ ቪኒሺየስ ወደ ፉትሳል እግር ኳስ እንዲሳብ አደረገው። ሮቢኒዮ ደግሞ የሚያደንቀው ተጫዋች ሆነ።
7 ዓመቱ ቤተሰቦቹ በሪዮ ወደሚገኝ ኒቴሪ ወደ ተሰኘ የፉትሳል ክለብ ወሰዱት። ክለቡ ከመኖሪያው ይርቅ ነበር። ቤተሰቦቹ የትራንስፖርት እየከፈሉ ልጃቸውን ወደ ፉትሳል ክለብ መውሰድ ደከማቸው። እናም በአቅራቢያ ይኖር ለነበረ አጎቱ ኡሊሲየስ አስረከቡት። ወደ ፉትሳል ክለቡ በተደጋጋሚ መሄድና ችሎታውን ማሳየት ቀጠለ። ሕይወት ለአንድ ትልቅ ጥሪ ያዘጋጀችው ቪኒሺየስ ከዕድሜ እኩዮቹ በፉትሳል ክህሎቱ ልቆ ታየ። የሚወደደውን 10 ቁጥር ለበሰ። የቡድኑ ቁልፍ የጨዋታ አቀጣጣይነት ለሱ ተሰጠ። ድንቅ አብዶ፣ ፍጥነት፣ በጠባብ ቦታ እንደ ልብ መፍጠር፣ ጥንካሬ፣ ቅልጥፍና እንዳለው ሲታወቅ ወደ ታዋቂው ፍላሚንጎ ክለብ በ2009 በ9 ዓመቱ ብቻ ሙከራ እንዲያደርግ ቤተሰቡ ወሰነ። ከፉትሳል ተጫዋችነት ወደ አካዳሚ እንዲገባ ወደ ፍላሚንጎ ልጃቸውን ይዘው ተጓዙ። ፍላሚንጎ ከአንድ ዓመት በኋላ ነሐሴ 2010 ላይ ቪኒሺየስን ወደ አካዳሚው ለመውሰድ ወሰነ። አባቱ ደስታቸው እጅግ ከፍተኛ ስለነበር ወደፊት ድህነትን ለሚገላግላቸው ልጃቸው የፍላሚንጎን የዋና ቡድን ጨዋታ ትኬት በመግዛት ለልጃቸው በሽልማት መልክ አበረከቱ። በኢስታዲዮ ሉሶ ብራዚሊዮ ትንሹ ቪኒ ከብራዚል ታምረኛ የእግር ኳስ ድጋፍ ፊት ለፊት በ9 ዓመቱ ቆመ። ፍላሚንጎ ይግባ እንጂ የቤተሰቡ ፈተና በቪኒ ምክንያት ከበደ። ከመኖሪያው 70 ኪሎ ሜትር ወደ አካዳሚው በየቀኑ ይጓዛል። አባቱ በሳኦ ፖሎ የተሻለ ስራ እየሰሩ ከአጎቱ ጋር የሚኖረው ልጃቸውን ነፃ ለማድረግ ይተጋሉ። የቪኒሺየስ እናት ደግሞ ስራ አቁማ በየቀኑ ልጇን በአውቶቡስ ወደ ልምምድ ቦታ በማድረስ ልምምዱን እስኪጨርስ የመጠበቅና ወደ ቤት ይዛ የመመለስ ኃላፊነትን ተሸከመች። አንድ ቀን ይሄ ልጅ ሁሉንም ታሪክ ይቀይራል የሚለው የጸና እምነት በቤተሰቡ አለ። ፍላሚንጎ የተጫዋቹን ተሰጥኦ ተረዳ። የነገው ውድ ሽያጭ እንደሚሆን አወቀ። እናም ለቪኒ ቤተሰቦች ክፍያን መልቀቅ ጀመረ። ቤተሰቡ መጀመሪያ ያደረገውም እሱን የሚያመላልስ መኪና መግዛት ሆነ። ቪኒ ወደ ኒሁ ዱ ኡሩቡ፣ ወደ ፍላሚንጎ አካዳሚ ደረጃውን በጠበቀ መልኩ መጓጓዝ ጀመረ። ፍላሚንጎ የእግር ኳስ ውድ ጌጥ መዳፉ ላይ እንደወደቀ ለማወቅ ጊዜ አልፈጀበትም። በታዳጊዎች ውድድር የዓመቱን ምርጥ ተጫዋች ኮከብ ጎል አግቢ ቪኒሺየስ ጁኒየር ተባለ።
Balón para Benzema.
Tener que estar muy activo hoy el Elche.
Balón para Vinicius, a punto están de cazarle, pero se mete dentro del área. Vini Junior, el remate.
ታዋቂው የላቲን አሜሪካ እግር ኳስ ጸሐፊ ቲም ቪክሪ የቪኒሺየስን የመጀመሪያ የፍላሚንጎ ጨዋታ ተሰላፊነት ሲያስታውስ እንዲህ ይላል። ቪኒሺየስ እግር ኳስ ሊጫወቱ ወደ ሜዳ በገቡ ተጫዋቾች መሃል ድንገት ሜዳ ውስጥ የተገኘ ኳስ አቀባይ ይመስል ነበር። ወደ ፍላሚንጎ ለመጀመሪያ ጊዜ ካቀናበት ቀን 10 ዓመታት በኋላ ቪኒሺየስ የዋና ቡድን ተሰላፊነትን በፍላሚንጎ ይጀምራል። ኳስ አቀባይ ይመስላል የተባለው ቪኒ በአጭር ጊዜ የእግር ኳስ ትርኢቱን ይቆጣጠር ገባ። ቪኒ አንድ ጨዋታ ለፍላሚንጎ ዋና ቡድን ካደረገ 2 ቀናት ብቻ አልፈው ክለቡ ቪኒሺየስን ለመውሰድ እስከ 45 ሚሊዮን ዩሮ ፈልጋለሁ የሚል የማሰሪያ ውል አስቀመጠ። ተጫዋቹን ከአውሮፓ ክለቦች ዓይን ለመጠበቅ የተወሰነ ነበር። በነገራችን ላይ ተጫዋቹን ወዲያውኑ የአውሮፓ ክለቦች ያሳድዱት ጀመር። ማንቸስተር ዩናይትድ ወደ ቲያትር ኦፍ ድሪምስ ለመውሰድ የመጀመሪያ እድል ከነበራቸው ክለቦች አንዱ ነበር። ኤድ ውድዋርድ ከፍላሚንጎ ጋር ያደረጉት ድርድር ያልተሳካ ሆነና ቪኒ ከዩናይትድ አመለጠ።
Vinny Junior's through. Lovely footwork, rounding the keeper. What a fabulous, fabulous finish from Vinny Junior.
መጋቢት 2017 የደቡብ አሜሪካ ከ17 ዓመታት በታች ሻምፒዮና የተደረገበት ዓመት ቪኒሺየስ ወደ ብራዚል ብሔራዊ ቡድን ተጠራ። እንደ ልቡ በዚያ ውድድር ላይ ፈነጨ። ብራዚል ሻምፒዮን ስትሆን መሪው እሱ ነበር። ሰባት ጎል አስቆጥሮ ኮከብ ጎል አግቢ እንዲሁም የውድድሩ ምርጥ ተጫዋች ተብሎ በኮከብነት ሁለቱንም ሽልማት ወሰደ። ከጎሎቹ በላይ በእግር ኳስ ያለውን ክህሎት ሁሉ በነጻነት አሳየ። አሁን የአውሮፓ ታላላቅ ክለቦች ሁሉ የፍላሚንጎን በር አንኳኩ። በትልቅ ደረጃ እግር ኳስን ላልተጫወተው የ16 ዓመት ታዳጊ 45 ሚሊዮን ዩሮ ዋጋ ፍላሚንጎ ቢጠይቅም የስፔኖቹ ሀያላን ባርሰሎናና ማድሪድ ተጫዋቹ ላይ ተፋጠጡ። ሁለቱም ዋጋውን እንከፍላለን አሉ። መጀመሪያ ኔይማር ተጨምሮበት ባርሰሎና የተጫዋቹ ማረፊያ እንደሚሆን ስምምነት መደረሱ ተነገረ። በመሃል ባርሰሎና የውሉን ጉዳይ በጊዜ ማጠናቀቅ ባለመቻሉ ሪያል ማድሪድ እጁን አስገብቶ 1 ሚሊዮን ዩሮ ጨምሮ በ46 ሚሊዮን ዩሮ ከፍሎ ቪኒሺየስን የግሉ አደረገ። የ16 ዓመቱን ታዳጊ 8000 ኪሎ ሜትር አቋርጦ ወደ ስፔን እንዲሄድ ከማድረግም እስከ ጁላይ 2018 በዚያው በፍላሚንጎ እንዲጎለበት ማድሪድ ወሰነ።
Tchouaméni.
Tchouaméni está dentro para el intento. ¡Ojo! ¡Gol, gol, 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 gol!
ሪያል ማድሪድ ድራማዊ በሆነ ሁኔታ የቪኒሺየስን ዝውውር ከባርሴሎና ነጠቀ። ከዚያ በኋላ የሆነው ታሪክ ነው። ብዙዎች ያኔ የዚህ ዝውውር ምስጢር አልተገለጠላቸውም። በመጀመሪያዎቹ የቤርናቢው ጨዋታዎችም ለዚህ ነው እንዴ የተዋደቅነው የሚሉ ስላቆች ነበሩ። ጥቂት ዓመታት ብቻ ቆይቶ ግን ቪኒሺየስ ጁኒየር የማድሪድ ታምረኛው ተጫዋች ሆነ። የወደፊቱ የእግር ኳስ ርዕስ በቤርናቦ ይገኛል። ከፊቱ ብዙ ተከላካዮች መቆም የማይሹት አሸባሪ ተጫዋች ቪኒሺየስ ጁኒየር ይባላል። በቤርናቤው ይገኛል። ገና በ23 ዓመቱ የማድሪድን እጅግ አስደናቂ ደስታ ምሽት የፈጠሩ የእግር ኳስ ትዕይንቶችን አሳልፏል። ቤርናቤው ለወደፊቱም ዓመታት ከተጫዋቹ ልዩ ክህሎት ጋር ለመደነስ ተዘጋጅቷል። አባቴ ወደ ፍላሚንጎ አካዳሚ በ9 ዓመቴ ሲወስደኝ የተሰማኝ ስሜት ዛሬም አብሮኝ አለ። በዓለም ላይ እጅግ የሚወደውን ነገር ለመስራት የተፈጠርኩ እጅግ ደስተኛው ሰው መሆኔ ተሰምቶኝ ነበር። ከዚያ ጊዜ ጀምሮ እግር ኳስን እወደዋለሁ፣ አከብረዋለሁ፣ እጅጉንም እዝናናበታለሁ። መጥፎ ልማዴ 24 ሰዓት 7 ቀናት ስለ እግር ኳስና እግር ኳስ ብቻ ማሰቤ ነው። እንዲህም እቀጥላለሁ። ቪኒሺየስ ጁኒየር ይናገራል። ከድህነት እስከ ዘረኝነት፣ ከመጥፎ የጨዋታ ዘመን ጅማሬ እስከ አስደናቂ ድል ምሽት የእግር ኳስ ቤተሰቡን ያነጋገረ ሁነትን ፈጥሯል። በኳስ እየተዝናና፣ ሜዳ ላይ እየተወነ፣ ጎሎችን እየፈጠረና እያስቆጠረ፣ በደስታ እየደነሰ፣ ተቃራኒዎቹን እያሸበረ ለዓመታት መነጋገሪያ የሚሆነው የነገው ሰው ቪኒሺየስ ጆሴ ደ ኦሊቨራ ጁኒየር ነው። ሪያል ማድሪድ ከአምና ውድቀቱ እንዴት ይነሳል? ቀጣዩ ዓመት በጉጉት ይጠበቃል። ማድሪዶች በከፍተኛ ጥበቃና ናፍቆት ያመጡትን ዣቪ አሎንሶንም ቢሆን እንኳ አይምሩትም። የውጤቱ መሻሻል ወዲያው ካልመጣም። ወደ ሜዳ ከሚገቡት ተጫዋቾች ሁሉ ደግሞ በአንድ ወቅት የቡድኑ አዳኝ ወሳኝ ለነበረው ቪኒሺየስ ጁኒየር በተቃውሞ ሊያፏጩ የተዘጋጁ ቅብጥብጥ የማድሪድ ደጋፊዎችን ጸጥ የማሰኘት ግዴታ ውስጥ ሆኖ በነጩ መለያ ወደ ሜዳ ይገባል። ተሰጥኦ አብሮት እንዳለ ቤርናባውን ያደመቀው ጥበብ ዛሬም የሱ እንደሆነ ማሳየት ይፈልጋል። ዣቪ አሎንሶ የቪኒሺየስ አይነኬነት እንዳበቃ ፍንጭ ሰጥቷል። የማድሪድ ኮንትራቱ እንደተንጠለጠለ ነው። ማድሪድ አቋሙ የከዳው የመሰለውን ቪኒሺየስን የሚያይበትን የአክብሮት እይታ መቀነሱን ለኮንትራቱ ባለመጓጓት እየገለጠ ይመስላል። ብራዚላዊ ኮከብ ከዚህ ቀደም እንዳለፋቸው ፈተናዎች ሁሉ ይህንንም ተሻግሮ በግራ መስመሩ ላይ ዳግም የሚያበራ መሆኑን ለማረጋገጥ በልህ ይመለሳል ተብሎ ይጠበቃል። በእርግጠኝነት የቪኒሺየስ የእግር ኳስ ድንቅ ታሪክ በዚህ መልክ አይደመደምም። ግን እስካሁን ከነበሩበት ፈተናዎች ሁሉ ትልቁ ፈተና ከፊቱ መጥቷል። ማድሪድ ያደመቃት ከተማ፣ ደጋፊዎች ብዙ ያስደሰታቸው፣ ክለቡ ለክብሩ የተፋለመለት እንደገና በጸጸት እንዲቀበሉት የሚያደርግበት እድል፣ ክህሎት በእጁ አለ። የእግር ኳስ ጀግኖች በሚፈጠሩበትም በሚሰበሩበትም ስታዲየም ቪኒሺየስ ቀጣዩ አንገት ደፊ ላለመሆን የመጨረሻውን ተጋድሎ ያደርጋል። አዲሱ የውድድር ጊዜ ሲጀመር የእግር ኳስ ቤተሰቡ በትኩረት የሚከታተለው ነገር የቪኒሺየስ ጁኒየር ጉዳይ። ትሪቡን ዳሰሳም።
Vinicius Junior shoots! Oh my word!
Hace cross, ahí te la dejo, le dice a Vinicius, va a buscar puerta, el tiro, ¡golazo! ¡Gol!
Vinicius Junior reveling in the central role. Incredible from Vinicius Junior.